ትክክለኛ እሷ ውስጥ የሚሰራውን ያን የእግዚአብሔርን መንፈስ፣ ትክክለኛ የሆነውን የእሷ ውስጥ ያለውን የእግዚአብሔርን ቅባት እኔ ጋር ቀጥታ እንዲተላለፍ ይፈልግ ነበር። እንዳልፈኝ አልፈልግም። እያንዳንዷ የሚተነበየው ትንቢቶቹ፣ እነዚያ መልእክቶች፣ የሚታወራቸው እያንዳንዱ ነገር በቃ እንደ ራሷ በራሷ ውስጥ ያለው መንፈስ እኔ ጋር ተላልፎ ማገልገል ነው የሚፈልገው። ጭልምልም ባሉ ሰዓት እግዚአብሔር ረድቶን ያን ሁሉ አለፍን። 2011ን እግዚአብሔር እንዴት እንዳሻገረን አላውቅም። ተሻገረን። እሷም ጌታ በረዳት አቅም ትጸልይልኝ ነበር። በቃ እግዚአብሔር ካንተ ጋር ነው፣ አትፍራ፣ እግዚአብሔር ይረዳሃል። ነገ ሰፊ እግዚአብሔር የሚሰጥህ ነገር አለ። እግዚአብሔር አንድን ሰው ሊሰራ በሚፈልገው መንገድ ይሰራዋል። አንደኛ በሰዎች የሚወጣው ነገር አለ። ሁለተኛ ብዙ ችግሮች አሉ። የሚያስፈልገኝ ነገር አለ። ጠጥቼ ሁላ እገባለሁ። ሌላ ቤተክርስቲያን ሴት ጠጥቼ ሁላ እገባለሁ። ድራፍት ጠጣለሁ፣ ቢራ ጠጥቼ የሆነ ነገር አድርጌ እገባለሁ። ሰላም ሰላም ሰላም! ኢየሱስ ክርስቶስ ጌታ ነው። በዓለም ዙሪያ ያላችሁ ቅዱሳኖች እንደምናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ጌታ ኢየሱስ ይባረክ። እኔ ወንድማችሁ አገልጋይ ጸጋዬ እባላለሁ። የክርስቶስ ታላቅ ተልእኮ ዓለም አቀፍ ቤተክርስቲያን አገልጋይ ነኝ። ኢየሱስ ክርስቶስ ያድናል። እና ዛሬ በፊታችሁ የቀረብኩት እግዚአብሔር የረዳኝን፣ እግዚአብሔር ያደረገልኝን፣ በቤተክርስቲያኑ አልፎ እግዚአብሔር የሰሩ ተአምራቶችንና እንዲሁም በእኔ ሕይወት ላይ የተደረጉ የእግዚአብሔር እጅ፣ እግዚአብሔር የሰራልኝን ይሄን ታምራት በእናንተ ፊት ይዤ ቀርባለሁኝ። ኢየሱስ ክርስቶስ ጌታ ነው። እና እኔ የመጣሁት ከዚህ ከአዲስ አበባ ነው። ወደዚህ ቤተክርስቲያን በመጀመሪያ ቀን ሲመጣና ወይም ወደዚህ ቤተክርስቲያን እኔ ገብቼ ፕሮግራም መካፈል የጀመርኩት 2010 ዓመተ ምህረት ነው። ቤተክርስቲያኗም የተመሰረተችው በዛ ዓመት ነው። እኔ ግን ቤተክርስቲያኗ ከተመሰረተች ወይም ከጀመረች ከ5 ወር ከ6 ወር በኋላ ነው ወደ ቤተክርስቲያኗ ተቀላቀልኩት። ሲቀላቀል እግዚአብሔር ይሄን ማንነት ሰውን ሌላ ማንነት ነው ከዛ ሰዓት ጀምሮ እግዚአብሔር ሲሰራልኝ የነበረው፣ ያደረግልኝ የነበረው። እና አዲስ አበባ ውስጥ እንደምታውቁት ብዙ ቤተክርስቲያኖች አሉ፣ ብዙ የሚታወቁ አገልጋዮች አሉ፣ ብዙ ስፍራዎች አሉ። ከዛ ፊት ብዙ ቦታ ሄደን እንካፈላለን። ነገር ግን ቋሚ ቦታ አልነበረኝም። ቋሚ ቦታ የሚካፈልበት ወይም አባል ሆኜ የሚያገለግልበትም ስፍራ አልነበረም። እና እግዚአብሔር ግን እዚህ ቤተክርስቲያን ከገባው ሰዓት ጀምሮ፣ በዚህ ቤተክርስቲያን ውስጥ ፕሮግራም መካፈል ከጀመርኩት ሰዓት ጀምሮ፣ ከ2010 ከግማሽ ዓመት ወይም አዎ ከግማሽ ዓመት ጀምሮ ፕሮግራም መካፈል ከጀመርኩት ሰዓት ጀምሮ እዚህ እንዲቀር ያደረገኝ የእግዚአብሔር ሕልውና ነበር፣ የእግዚአብሔር መንፈስ ነበር። እና በመጀመሪያ ደረጃ 2008 ላይ ቃለ ሕይወት ቤተክርስቲያን ነው የውሃ ጥምቀት የወሰድኩት። እዚህ ሳይሆን ክፍለ ሀገር ነበር የውሃ ጥምቀት የወሰድኩት። እና ወደዚች አዲስ አበባ ከተማ ከመጣሁ ሰዓት ጀምሮ እዛም እያለሁ ተጠመቅኩኝ እንጂ ብዙም ስለ ቤተክርስቲያን ውስጥ ብዙም አገልግሎት ሳይሆን ብዙም አልገባምም። አልፎ አልፎ ወይም በወር አንዴ፣ በወር ሁለቴ እንደዚህ ነው የሚገባው። በዛ መሃልም ሱስ ዓለም ውስጥ ነበርኩ። ሱስ ዓለም ውስጥ አንዳንድ ነገሮች እቅም ነበር፣ እጠጣ ነበር፣ አንዳንድ ነገሮችን እናደርግ ነበር። ይህን ስናደርግ ያው ወጣትነት ጊዜ ብዙ ነገር ያሳልፈናል እና ብዙ ነገር እንድታሳልፍ ያደርጋል ወይም እንድታሳልፉ ያደርጋችኋል። እና ያደግኩት ትክክለኛ አማኝ ቤተሰብ ውስጥ ነው ያደግኩት። ነገር ግን አማኝ ቤተሰብ ውስጥ ኖሬም አድጌም እነሱ የሚከተሉትን ትክክለኛ የሆነው የኢየሱስ ክርስቶስን ያን ማንነት እንድከተል በብዙ ይተጉ ነበር፣ በብዙ ይጸልዩልኝ ነበር። ነገር ግን ከአንዳንድ ጓደኞች የተነሳ ህይወቴ በአንድ መሃል በጣም ተበላሽቶ ነበር። ከ2008፣ 9፣ 10 ከዛም በፊት እና በቃ በጣም የተበላሸ ህይወት ውስጥ ነበርኩ። እና አዲስ አበባ ሙሉ በሙሉ ወደዚህ በቃ የራሴን አዲስ አበባ ለመኖር ወስኜ ወደዚህ ከመጣሁኝ በኋላ ቅድም እንዳልኳችሁ ብዙ ቤተክርስቲያኖችን አንዳንዴ አልፎ አልፎ ይገባ ነበር። ሲገባም በብዙ ጎዳና ነው የሚገባው። አለ መጠጥ ጠጥቼም ሊገባ ይችላለው። በተለያየ ነገር ውስጥ ገብቼ ሊገባ ይችላል። ነገር ግን እግዚአብሔር ከዛ በፊት የሚናገረኝ ተስፋ የሚሰጠኝ ነገሮች ነበሩ። በእኔ እግዚአብሔር እንደሚሰራ፣ እግዚአብሔር እንደሚጠቀመኝ፣ እግዚአብሔር አገልጋይ እንደሚያደርገኝ በጣም ትንሽ ልጅ ሆኜ፣ ሕፃን ሆኜ እግዚአብሔር በብዙ አገልጋዮች ቤት ተጋብዞ በሚመጡ አገልጋዮች እግዚአብሔር ይናገር ነበር እና አንተ ነገ ታገለግለኝ እግዚአብሔርን የምታገለግል ሰው ነህ፣ ደግሞ የምትኖርበት እግዚአብሔር የሚኖርበትን ሀገር ሁላ ያወራኝ ነበር። እኔ በዛን ሰዓት የሚያውቀው ነገር የለም እና ያሉበትን እንጂ የሚያውቀው ነገ የሚደርስበትን አላውቀውም ነበር። እና በዛ መሃልም ሆኖ እግዚአብሔር በብዙ ጎዳና ያወራ ነበር፣ ይናገር ነበር። የጌታ ስም የተባረከ ይሁን። እና እያወራ ባለበት ዘመን እኔ ይህን የሚያስታውሰው ነገር የሚያቆም ነገር አልነበረም። ግን እግዚአብሔር በተናገረው ዓላማ ታማኝ ስለሆነ እኔ ታማኝ ሆኜ ሰው እሱ ታማኝ ሆኖ አንዴውኑ ወደዚች ከተማ ከገባው ሰዓት ጀምሮ እመላለስ ነበር፣ ይሄድ ነበር። እዚህ ቤተሰብ አለ፣ መጥቼ እሄዳለሁ፣ እመላለሳለሁ። ነገር ግን ወደዚህ ለመኖር ከወሰንኩኝ በኋላ እግዚአብሔር አምላክ በውስጤ የሆነ ነገር እንዳስቀመጠ እኔ ባላቅም የተቀቡ ሰዎች ያውቁ ነበር። እግዚአብሔር የቀባቸው ሰዎች ነቢያቶች ያውቁ ነበር። እና ብዙ ቤተክርስቲያን ውስጥ ሄጄ የመጀመሪያ ደረጃ እዚህ ጎፋ አካባቢ አንድ ትልቅ ቤተክርስቲያን ነበር እና እሱ ጋር ሄጄ ነው ንስሐ የገባሁትም። ንስሐ ሲገባም በእግዚአብሔር ፊት በቃ ዳግም አልመለስም ብዬ ንስሐ ገብቼ ነው። እና እዛ ቤተክርስቲያን ንስሐ ገብቼ ወደዚህ ከተመለስኩኝ በኋላ ደግሞ አንዳንድ ጊዜ ገብቼ ቤተክርስቲያን ተካፍዬ እወጣለሁ። ወደ እኔ ከኋላ ጥግ ላይ ቁጭ ብዬ ነው የሚወጣውና እግዚአብሔር አንድ ቀን ይሁድ ከሰዓት ፕሮግራም ላይ በዚች የክርስቶስ ታላቅ ተልእኮ ዓለም አቀፍ ቤተክርስቲያን ላይ 2010 ማለቂያ አካባቢ እግዚአብሔር ተናገረኝ። በነቢይት አልፎ በእናቴ አልፎ እንዲህ ብሎ ተናገረ። እግዚአብሔር አንተን ይፈልግሃል፣ አንተ ታገለግለዋለህ። እግዚአብሔር በአንተ ላይ ያስቀመጠው ዓላማ አለ። እግዚአብሔር አጀንዳ በአንተ ውስጥ አለ። ይሄ አጀንዳ ደግሞ እንዳይፈጸም በብዙ አቅጣጫ እግዚአብሔር አንተን እንዳይጠቀም የሚፈልግ የዘር መርገም እንዲሁም በጓደኞች አልፎ የእስልምና መንፈስ ወይም ይሄ በሱስ የሚያበላሽ እንዳትቀባ ኑሮህ እንዳይስተካከል በጣም በብዙ ታስሬ ነው ያለው። ስለዚህ ከዚህ ሰዓት ጀምሮ አንተ ነፃ ሰው ነህ ብላ ተነበየችልኝ፣ ጸለየችልኝ። 2010 ማለቂያ አካባቢ ወሩን ረስቼዋለሁኝና የዛሬ 6 ዓመት ማለት ነው ወይም የዛሬ 6 ዓመት ወይም 7 ዓመት እንደዚህ። አሁን ራእዩ አሁን ወደ ሰባተኛ ዓመት ገብተናል። እና ይሄን ትንቢት ከሰማሁ ሰዓት ጀምሮ ውስጤ ላይ የሆነ ነገር ተሰማ፣ የሆነ ነገር የሆነ ስሜት ገባብኝና ጠዋት ጠዋት ቤተክርስቲያን ይዤ የሆነ ነገር አድርጌ ነው የሚገባው። ጠጥቼ ሁላ እገባለሁ። ሌላ ቤተክርስቲያን ሲሄድ ጠጥቼ ሁላ እገባለሁ። ድራፍት ጠጣለሁ፣ ቢራ ጠጥቼ የሆነ ነገር አድርጌ እገባለሁ። እና ከዛ ሰዓት ጀምሮ ግን ከውስጤ የሆነ የተቆረጠ ነገር አለ። እንደተናገርኳችሁ 2008 ላይ ተጠምቄአለሁ። የጌታ የውሃ ጥምቀት ወስጄዋለሁ። እና በቃ ምን እንደሆነ በቃ ምን እንደቀየረኝ ምን እንደሆንኩኝ አላውቅም። እና ከመጠመቄ በፊትም በብዙ ጎዳና ውስጥ ይቅም ነበረ፣ ይጠጣ ነበር። በነገራችን ላይ እኛ የተወልደን ያደግንበት መንደር ወይም እዛ እኛ የተወለድኩበት ክፍለ ሀገር በሙስሊሞች ወይም በተለያዩ ሃይማኖቶች አሉ። በነገራችን ላይ ከዛም የበለጠ ደግሞ በሙስሊም መሀል ነው የተወለድነው። አባቴም ከዚህ ቀድሞ ሙስሊም ነበር። ከዛሬ 20 ዓመት ወይም ከዛ በፊት ሙስሊም ነበር። ቤተሰቦቼም እንደዛ ነበር። ነገር ግን እግዚአብሔር ቀይሯቸው አሁን ወደ 20 ዓመት ምናምን ጴንጤ ናቸው። ወደ 10 ከ20 ዓመት በላይ እንደዚህ ጴንጤ ሆነዋል። እና ጌታን አግኝቶ እነሱ ከተቀየሩ በኋላ እኛም ያው በዛ ህይወት ውስጥ ስናድግ የነበረው። እኔን ግን ከቤተሰብ ውስጥ ምን ለይቶ እንዳወጣኝ አላውቅም። እና እግዚአብሔር በዛም በዚህም ይሁን ወደዚህ ቤተክርስቲያን እግሬን ካስገባው ሰዓት ጀምሮ ይህ ብቻ አይደለም፣ ብዙ ጊዜ ገብቻለሁ እና እግዚአብሔር በነቢት አልፎ ከማውራቱ በፊት እግዚአብሔር ከሷ ከማውራቱ በፊት ቢያንስ 10 ወይም ከዛ ባለፈ ገብቻለሁ፣ ፕሮግራም ተካፍያለሁ። ግን እግዚአብሔር ተናግሮኝ አያውቅም ነበር። አንዲት ምሽት ግን እግዚአብሔር ከተናገረ በኋላ እግዚአብሔር ካወራልኝ ሰዓት ጀምሮ የሆነ ነገር ውስጤ ላይ ተቀየረ። ይሄ ብቻ አይደለም፣ መጽሐፍ ቅዱስ የመጀመሪያ ቀን ክፍለ ሀገር እያለሁ ሚክያስ ምዕራፍ 3 ያለውን ቃል የሚያስፈራ ቃል አንብቤ ከዛ ቀን ጀምሮ መጽሐፍ ቅዱስ አላነብም ነበር። እነሆ እንደ ምድጃ የሚነደውም እሳት ገለባውንም የማይስትበት ስሩንም ቅርንጫፉንም አይስቶም የሚለው ሚክያስ ትንቢተ ሚክያስ ያለውን ቃል ካነበብኩ ሰዓት ጀምሮ መጽሐፍ ቅዱስን አላነበውም ነበር። እና 2010 ከዛች ምሽት ጀምሮ ግን በንጋታው ነው ማክሰኞ እዚህ አካባቢ ፕሮግራም ነበር፣ church እዚህ አካባቢ አለ፣ ነቢይ ዘካርያስ በራፍ ላይ መጽሐፎች ይሸጣሉ። ከዛ ወደ ሄጄ ነው በ120 ብር መጽሐፍ ቅዱስ የገዛሁት። እሁድ እግዚአብሔር ተናግሮ ሰኞ ውዬ ማክሰኞ መጽሐፍ ገዛሁ።
እና ከዛ ሰዓት ጀምሮ ህይወቴ የተቀየረ ስራ የሚሰራ ነበር። እየሰራሁኝም ምን እያረኩኝ በቃ በዛ መሀልም እዚህ ቤተክርስቲያን ሐሙስ የሚደረገውን ፕሮግራም ለመካፈል ኮንትራት ስራ ሰርቼ ነው የምወጣው። መጥቼ ይካፈላለሁ። እያንዳንዱን ፕሮግራም ይካፈል ነበር። ከሁሉም ግን በጣም የበለጠው ቀን ለኔ እዚህ ቤተክርስቲያን እንዲቀር ያደረጉኝ ቀኖች አንዱ አንዲት ቀን ጾም ጸሎት ስራ አልነበረኝም እና ኤሮብ ጾም ጸሎት ነበረ፣ እዚህ church ነበረ። ብዙ እህቶች ይጸልያሉ፣ ብዙ እናቶች ይጸልያሉ። እናታችንም እንደ ነቢይትም ተገኝታ ትጸልይ ነበር እና አንድ ወንድምና እሱ እዚሁ የሚኖር እዚሁ ነው church የሚያገለግለው እዚሁ ነው የሚኖረው። እንዲሁም በመሃላችን ሌላ ወንድም ነበር። ወንድም ወንዱ እና አየላ የሚባል ወንድም ነበር። ሁለቱም ነበሩ። እነሱ በነበሩበት እኔ ሶስተኛ ሆኜ እዚህ ተገኘሁ። እናቶች ነበሩ፣ ብዙ እናቶች በነበሩበት እና ነቢይት በዛን ቀን እንደገና ጸለየችልኝ። አንተ ታገለግላለህ፣ በቃ እግዚአብሔር በአንተ ላይ አስቀምጦሃል። እና እሷ በጣም ነው የጸለየችልኝ። ኤሮብ ነው፣ ጾም ጸሎት ቀን ነው። ስራ ስለሌለኝ ነው መጥቼ የገባሁት። ከዛ በኋላ እግዚአብሔር በቃ እየረዳኝ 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 ሁሌ ስመጣ ሲጸልይልኝ እሷም ትጸልይልኛለች። እኔም በቃ ውስጤ መወሰን እኔ ሰውን የጌታ መንፈስ በውስጤ መስራት በቃ ውሳኔ መስጠት ጀመረ። 2010 አለፈ እንዲሁ ይሆናል። 2011 ላይ ኮሮና በገባበት ሰሞን ነው። 2010 አሁንም እዚህ ቤተክርስቲያን ውስጥ ማደር ጀመርኩኝ። እህቴ እዚህ ናት እና እሷ ጋር ትቼ እዚህ ማደር ጀመርኩ። ስናደር እንጸልያለን፣ እግዚአብሔር ይረዳናል። በቃ በብዙ እየጸለያን ጸሎት መንፈስ ውስጥ ገባው፣ ማንበብ ጀመርኩ። ይሄን ሁሉ ሲያደርግ የነበረው በቃ እዚህ ጋር ያስቀረኝ የእግዚአብሔር መንፈስ የነበረው መንፈስ ነው። እዚህ ጋር በጣም የሚገርም ህልውና ነበር፣ የሚገርም የእግዚአብሔር መንፈስ ነበር፣ መገኘቱ ነበር እና የሚቀይር ነበር። ብዙ ሰዎች ተቀይረዋል። ከኔ የበለጠ የተለወጡ ሰዎች ሊኖሩ ይችላሉ። ግን የኔን ማንነትና እግዚአብሔር የቀየረኝን ማንነት ተናግሬ ማልጨርሳቸው ብዙ ነገሮች አሉና በዛ መሃል 2010 ገባ። 2010 ላይ እዚህ ቢያንስ 3 ወር ምናምን ወይ 2 ወር ምናምን እዚህ ማደር ከጀመርኩኝ 2011 ገባ። ኮሮና ጊዜ ነበር፣ ከባድ ጊዜ ውስጥ ነበረ እና በዛ መሃል ነቢይትና እኔ እንደ እናትና እንደ ልጅ ነው የምንታየው። እንደ እናት እንደ ልጅ ነው የምንታየው። በጣም ትወደኛለች፣ በጣም ወዳታለሁ። ባለፈ በቃ ትክክለኛ እንደ እናት ነው የሚያያት እና ደግሞ በጣም ብዙ ውጣ ውረዶች ነበሩ። በዛ በውጣ ውረዶች ውስጥ መሃል እግዚአብሔር ከኔ ጋር ስለነበረ እሷም እኔን እንደ ልጅ አርጋ ስለቆጠረችኝ ብዙ እንደ ቸርቹንም እንዳልቀጥል ፕሮግራሙንም እንዳልካፈል አይደለም በብዙ ጎዳና ጸንቼ እንዳልቆም የሚያደርጉ ነገሮች ብዙ አውሎ ንፋሶች ነበሩ፣ ብዙ ችግሮች ነበሩ፣ ብዙ ሁኔታዎች ነበሩ እና እነዛ አውሎ ንፋሶችም እኔን ሊያጠፉኝ አልነበረም፣ ሊያጠፉኝም ሊያበላሹኝም አልነበረም። እግዚአብሔር አንድን ሰው ሊሰራ በሚፈልገው መንገድ ይሰራዋልና ሊሰራኝ በፈለገው መንገድ እግዚአብሔር እየሰራ ነበር። አንደኛ በሰዎች የሚመጣ ነገር አለ፣ ሁለተኛ ብዙ ችግሮች አሉ፣ የሚያስፈልገኝ ነገር አለ። በተለያየ ሁኔታ ውስጥ እያለፍኩኝ ነበር እና እሷም ጌታ በረዳት አቅም ትጸልይልኝ ነበር። በቃ እግዚአብሔር ካንተ ጋር ነው፣ አትፍራ፣ እግዚአብሔር ይረዳሃል፣ ነገ ሰፊ እግዚአብሔር የሚሰጥህ ነገር አለ፣ እግዚአብሔር አንተን ይባርካል። በጣም ብዙ ነገር ትለኝ ነበር፣ ትጸልይልኝ ነበር እና እግዚአብሔር ረዳኝ። 2011ን እግዚአብሔር እንዴት እንዳሻገረን አላውቅም፣ ተሻገረን። 2012ም ያው እንደዛው ነበር፣ ከባድ ነበር። እግዚአብሔር ግን በኮሮና ጊዜ በጣም ጭልምልም ባሉ ሰዓት እግዚአብሔር ረድቶን ያን ሁሉ አለፈ። በዛ መከራ ውስጥም ሆኖ እግዚአብሔር ይናገረን ነበር፣ ይናገረኝ ነበር፣ በእሷም አልፎ ያወራኝ ነበር እና በውስጧ ላይ እሷ ጋር ያለው መንፈስ ቀጥታ ወደ እኔ እንድተላለፍ ነው የሚፈልገው። በምንም አቅጣጫ እንዳልፈኝ አልፈልግም። እያንዳንዷ የሚተነበየው ትንቢቶቹ፣ እነዚያ መልእክቶች፣ የምታወራቸው እያንዳንዱ ነገር በቃ እንደ ራሷ በራሷ ውስጥ ያለው መንፈስ እኔ ጋር ተላልፎ ማገልገል ነው የሚፈልገው በህይወቴ ላይ ስላችሁ እግዚአብሔር አንድ ነቢይ ውስጥ ያስቀመጠውን ነገር ኢየሱስ ክርስቶስን በምድር ላይ ሐዋርያቶች ሲከተሉት እኔ ከሰራሁት በላይ ትሰራላችሁ እያለ ወይም እግዚአብሔር ልጁን ሲሰራ እንደነበረበት ወይም በዛኛው መንፈስ እንዲቀጥሉ መክሯቸው ተናግሯቸው ሲሄድ በዛው በሱ መንፈስ ነው የቀጠሉት እና እንደ አልጋ ወራሽ እንደሚባለው እሱን መንፈስ ተቀብሎ ነው የተሻገሩት። እና መንፈስ ቅዱስን ሐዋርያት ሥራ ምዕራፍ 2 ላይ ከተቀበሉ በኋላ የኢየሱስ ክርስቶስ እያገለገለበት ያለፈውን ጎዳና እነሱም ሲያገለግሉ ነበር። ኢየሱስ ክርስቶስ ያላደረሰበትን ወንጌልን ያደርሱ ነበር። እነሱ በትክክል በቃ እሱ ያስተማረውን ይማሩ ነበር። እኔም በትክክለኛ እሷ ውስጥ የሚሰራውን ያን የእግዚአብሔርን መንፈስ፣ ትክክለኛ የሆነውን የእሷ ውስጥ ያለውን የእግዚአብሔርን ቅባት እኔ ጋር ቀጥታ እንዲተላለፍ ይፈልግ ነበር። እና እግዚአብሔር አምላክ በዛ ውስጥ አልፎ ያ መከራ ሁሉ እያለፈ 2012 ማለቂያ አካባቢ ፕሮግራም ምሪት አገልግሎት choir ውስጥ በቃ አገልግሎት ጀመርኩኝ፣ ማገልገል ጀመርኩ። እያገለገለን choir ውስጥ እያገለገለን ፕሮግራም ምሪት ላይ ከዛ እንዲህ እያልን ማደግ ጀመረን ማለት ነው። በቃ ማደግ ጀመርኩኝ፣ እያደግኩኝ እያደግኩኝ እያደግኩኝ። ሰው በየዕለቱ ነው የሚያድገውና አንድ ሕፃን ተወልዶ ቀስ በቀስ እንደሚያድግ መንፈሳዊ ሕይወትም እንደዛ ነው። አንድ ብድግ ብሎ የሚቆምም የለም። ቀስ በቀስ ነው መንፈሳዊ ሕይወት እድገት።